ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሉዊስ ዲያዝ ባየር ሙኒክን ሊቀላቀል ነው ተብሏል። በዛሬው ቆይታችን እንግዲህ ሉዊስ ዲያዝን የተመለከተውን ዘገባ በስፋት የምንመለከት ይሆናል። እናንተስ በዚህ ዜና ምን ተሰማችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። በቀጣይስ የሉዊስ ዲያዝን ቦታ ማን ሊተካው ይችላል የሚለውን ግምታችሁንም እዚሁ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ሉዊስ ዲያዝን የተመለከቱ ዘገቦች እንገባለን። ሉዊስ ዲያዝ እንደሚታወቀው እንግዲህ በዚህ የክረምቱ የዝውውር መስኮት ሊቨርፑልን ይለቃሉ ተብሎ ከተጠቀሱ ተጫዋቾች መካከል እንግዲህ አንደኛው እርሱ ነበረ። ለረዥም ጊዜም እንግዲህ ከባርሴሎናና ከባየር ሙኒክ ጋር ስሙ ሲያያዝ ነበር። እንደዚሁም አልፎ አልፎ ደግሞ ከሳውዲ ሊግ ክለብ ከሆነው ከአልናስር ጋር ስሙ በስፋት ሲያያዝ ነበረ። በስሙ ከሌሎች ክለቦች ጋር ከመያያዝም አልፎም እንግዲህ ባየር ሙኒኮችም እንደዚሁም ደግሞ ባርሴሎናዎችም ይህንን ተጫዋች ለማስፈረም ለሊቨርፑል ጥያቄ አቅርበው ነበረ። በተለይ ደግሞ ባየር ሙኒኮች ከዚህ ቀደም ከሳምንት ከ2 ሳምንት በፊት እንግዲህ ይህን ተጫዋች ለማስፈረም ለሊቨርፑሎች 65 ሚሊዮን ዩሮ የሚጠጋ ገንዘብ አቅርበውላቸው ነበረ። ነገር ግን ሊቨርፑሎች ይህንን ጥያቄያቸውን ውድቅ አድርጎታል። ዛሬ ላይ በወጡት መረጃዎች መሰረት ከሆነ እንግዲህ This Is Anfield እንደዚሁም ደግሞ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቲን በዘገቡት መሰረት ሊቨርፑሎች አሁን ላይ ባየር ሙኒኮች ያቀረቡትን ሂሳብ ተቀብለውታል እየተባለ ይገኛል። ባየር ሙኒኮች እንግዲህ ሉዊስ ዲያዝን ለማስፈረም ለሊቨርፑሎች 75 ሚሊዮን ዩሮ ወይም ደግሞ 65.5 ሚሊዮን ፓውንድ ለሊቨርፑሎች አቅርበው ሊቨርፑሎችም የባየር ሙኒክን ጥያቄዎች መቀበላቸውን ዘገባዎች ተናግሯል። እንደሚታወቀው እንግዲህ ይህ ተጫዋች 2022 January ወር ላይ ነበረ ለሊቨርፑል ከፖርቶ በ37.5 ሚሊዮን ፓውንድ፣ በ40 ሚሊዮን ምናምን አካባቢ ዩሮ በሚጠጋ ገንዘብ ለሊቨርፑል መፈረም የቻለው። ባለፉት 3 ዓመት ከግማሽም ቆይቶም እንግዲህ ድንቅ የሚባልን ጊዜን ማሳለፍ ችሏል። በተለይ ደግሞ ያለፈው season ለሊቨርፑል ምርጥ የሚባለውን እንቅስቃሴውን ማሳየት የቻለበትም ጊዜ ነበረ። በአጠቃላይ ሉዊስ ዲያዝ በሊቨርፑል ቤት 148 ጨዋታዎችን ማድረግ ችሎ ነበረ። በእነዚህም ጨዋታዎች 41 ግቦችንና 16 assist ኦችን ማስመዝገብም ችሏል። ይህም ማለትም እንግዲህ 57 የጎል contribution ማድረግም ችሏል። በተለይ ባለፈው season ሊቨርፑሎች የፕሪሚየር ሊጉን ዋንጫ በሚያሳኩበት ሰዓት ባደረጋቸው 36 የፕሪሚየር ሊግ ጨዋታዎች 13 ግቦችን ማስቆጠርም ችሏል። በጣም ድንቅ የሚባልን ጊዜ ማሳለፍ ችሏል። በተለይ ደግሞ በክንፍም ብቻ ሳይሆን በመሀል 9 ቁጥር false nine ን በመጫወትም እንግዲህ ለሊቨርፑል ትልቅ ግልጋሎትንም መስጠትም ችሏል። በሊቨርፑል ቤትም እንግዲህ ይቆያል ተብሎ ሲጠበቅ ነበር። ነገር ግን ደግሞ ሉዊስ ዲያዝ ከሊቨርፑል መልቀቅ ምርጫው እንደሆነ የተለያዩ ጊዜያት በወጡት መረጃዎች እንግዲህ ሲነገር ነበረ። በተለይ ደግሞ በዚህ ዙሪያ ቤን ጃኮብስ ይዞት በወጣው ዘገባ መሰረት ሉዊስ ዲያዝ ከሊቨርፑል ቤት ባለፈው የክረምት የዝውውር መስኮት፣ ይህም ማለት እንግዲህ በ2024 የክረምት የዝውውር መስኮት ሊቨርፑልን መልቀቅ እንደሚፈልግም ተናግሮ ነበር። ነገር ግን ደግሞ ሊቨርፑሎች አንድ ዓመት እንዲቆይ አድርገውታል። በዛም ቆይቶም እንግዲህ ድንቅ የሚባልን ጊዜን ማሳለፍም ችሏል። ይህ ብቻ አይደለም። ቤን ጃኮብስ አያይዞ በዘገበው መሰረት ሊቨርፑሎች የተጫዋቹን ኮንትራትም ለማራዘም ሁለት ጊዜ ጥያቄ አቅርበው ነበር። ነገር ግን ደግሞ እነዚህ ሁለቱም ጥያቄዎች በሉዊስ ዲያዝ ካምፕ ውድቅ ተደርጓል። ሉዊስ ዲያዝ የሚጠብቀውን ያህል ኮንትራት አይደለም የቀረበለት ነው እየተባለ የሚገኘው። በዛም መሰረትም ነው እንግዲህ ሉዊስ ዲያዝ ለመልቀቅም የወሰነው። ከዚህ በፊት በወጡት መረጃዎች እንግዲህ የምታስታውሱ ከሆነ ሉዊስ ዲያዝ በሊቨርፑል ቤት ቢቆይ ደስ ይለዋል። ነገር ግን ደግሞ እንዲቆይ ደግሞ ሊቨርፑሎች እሱ የሚፈልገውን አይነት ኮንትራት እንዲያቀርቡለት እንደሚፈልግ፣ ካልሆነም ደግሞ ከሊቨርፑል እንዲወጣ እንዲፈቅዱለትም እንደሚፈልግም ሲነገር ነበረ። አሁን ላይ እንግዲህ ይህ ነገር መጠናቀቁ እንግዲህ እየተነገረ ነው የሚገኘው። በቀጣይ 4 ዓመታት የባየር ሙኒክ ተጫዋች ለመሆን ከስምምነት ተደርሷል እየተባለ ይገኛል። ከዚህ በፊት እንግዲህ በግል ጉዳዮች ዙሪያ ከባየር ሙኒኮች ጋር ስምምነት ላይ መድረሱም ሲዘገብ ነበረ። ብቻ ቀርቶ የነበረው ሊቨርፑልና ባየር ሙኒኮች መስማማት ብቻ ነበረ። አሁን ላይ እንግዲህ እነዚህ ሁለቱ ክለቦች መስማማት ችሏል። እናም በቀጣይ ቀናቶች ውስጥ እንግዲህ የሊቨርፑልን የቅድመ ውድድር ዝግጅት ጨዋታ በማቋረጥ ወደ ባየር ሙኒክ ይበራል ተብሎ ይጠበቃል። እንደሚታወቀው እንግዲህ በዚህ ሰዓት ላይ የሊቨርፑል squad በጃፓን ነው የሚገኘው። በዛሬው ዕለት እንግዲህ ጃፓን ደርሷል። ሉዊስ ዲያዝም ከዚህ ቡድን ጋር አብሮ መሄድ ችሏል። በትናንትናው ዕለት በተደረገው ከኤሲ ሚላን ጋር በተደረገው ጨዋታም ደግሞ ይህ ተጫዋች እንግዲህ ጨዋታው ላይ involve ማድረግ አልቻለም። ከዛም ከጨዋታውም በኋላም እንግዲህ አሰልጣኝ አርኔ ስሎት በተጠየቁት መሰረት የመለሱት መልስን በደንብ ስናስተውለውም እንግዲህ የተለያዩ የዝውውር ወሬዎች እየተወሩ ነው የሚገኙት በሉዊስ ዲያዝ ዙሪያ። ለዛም ነው እንግዲህ ሀሳቡ እንዳይበታተን በዚህ ጨዋታ ላይ ያላሰለፍነው ብለው ተናግረዋል። በዚህም ላይ እንግዲህ የራሴን አስተያየት ስሰጣችሁ እንደዚህ አይነት ነገሮች የሚነገሩት ምናልባትም የተጫዋቹ የዝውውር እንቅስቃሴዎች በጣም እየተፋጠኑ መሆኑና ለመውጣት መቃረቡን የሚያሳዩ ናቸው የሚል አስተያየት ሰጥቻችሁ ነበርና ያንንም ነገር እንግዲህ አሁን ላይ ይፋ ተደርጓል። ይህ ተጫዋች ወደ ባየር ሙኒክ እንደሚያቀናም ተዘግቧል። በዚህ ዙሪያ እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ በቅርቡም here we go ይባላልም ብሏል። በ4 ዓመት ኮንትራት በ75 ሚሊዮን ዩሮ ፓኬጅ ከሊቨርፑል ለቆ የጀርመኑን ሀያል ክለብ ባየር ሙኒክን ይቀላቀላል ብሏል። እስከ 2029 የሚያቆየውንም ኮንትራትም ይፈርማል። በዚህ ሰዓት ግን ሙሉ ለሙሉ በሊቨርፑልና በባየር ሙኒክ የሚደረጉ ውይይቶች አልተጠናቀቁም። አሁንም ላይ እንግዲህ add-ons ኦች ላይ እየተነጋገሩ ነው የሚገኙት። ነገር ግን ይህ ንግግራቸው ግን ሉዊስ ዲያዝን ወደ ባየር ሙኒክ ከመቀላቀል የሚያግደው ነገር አይደለም። በቅርቡ ሁሉንም ነገር ይጠናቀቅና በነገው እለት ሉዊስ ዲያዝ ከሊቨርፑል ካምፕ ለቆ ወደ ባየር ሙኒክ ያመራል ነው እያለን የሚገኙና almost ይህ ነገር እንግዲህ የተጠናቀቀ ነገር ነው የሚመስለው። እና አንዳንድ መረጃዎችም እንግዲህ በዚህ ላይ ሲያጠናቅሩ እንደተናገሩት ከሆነ ምንድን ነው ያሉት፣ ሊቨርፑሎችም ይሄ ተጫዋች የሕክምና ምርመራ እንዲያደርግ ፍቃድ ሰጥተውታል ነው እየተባለ የሚገኘው። ከዚህ በተጨማሪም እንግዲህ ክሬግ ሆፕ እንደተናገረው ከሆነ የሉዊስ ዲያዝ መሸጥ ወይም ደግሞ የሉዊስ ዲያዝ ከሊቨርፑል ለቆ ወደ ባየር ሙኒክ መሄድና ሊቨርፑሎች እንግዲህ ከዚህ ተጫዋች የሚያገኙ 75 ሚሊዮን ዩሮ ፓኬጅ ሂሳብ ምናልባትም ለአሌክሳንደር ኢሳቅ ወደ ሊቨርፑል መምጣት የራሱን የሆነ አስተዋጽኦ ያደርጋል ነው እያለን የሚገኘው። ሊቨርፑሎች ከሉዊስ ዲያዝ እና ከዳርዊን ኑኔዝ ሽያጭ የሚያገኙትን ሂሳብ ለአሌክሳንደር ኢሳቅ ላይ ለማዋል አስበዋል ነው እያለን የሚገኘው። ምናልባት የአሌክሳንደር ኢሳቅ ወደ ሊቨርፑል መምጣት ትልቅ ዜና ሊሆነን ይችላል። ነገር ግን ደግሞ እዚህ ላይ አንድ ማስተዋል ያለብን ነገር ቢኖር ምንድን ነው፣ ሉዊስ ዲያዝ ከሊቨርፑል እየለቀቀ ነው የሚገኘው። ዳርዊን ኑኔዝም ሊቨርፑልን ይለቃል ተብሎ ይጠበቃል። እንደዚሁም ፌዴሪኮ ኬዛም በሊቨርፑል squad ውስጥ አይደለም አሁን ላይ የሚገኘው፣ በሊቨርፑል ከተማ ውስጥ ነው የሚገኘው እና እሱም ተጫዋች እንግዲህ ሊቨርፑልን ይለቃል ተብሎ ነው የሚጠበቀው። የዲያጎ ጆታ ህልፈትም ይገኛልና አሁን ላይ እንግዲህ ሊቨርፑሎች የክንፍ ተጫዋቾች ያሏቸው ሁለት ናቸው፣ ተፈጥሯዊ የክንፍ ተጫዋቾች። አንደኛው ሞሐመድ ሳላህ ነው፣ ሌላኛው ደግሞ ኮዲ ጋክፖ ነው እና እነዚህ ሁለት ተጫዋቾች ብቻ ይዞ ሌሎች አራት ተጫዋቾችን ቢጨምር ራሱ ምናልባትም የማጥቃት ሂደቱ ላይ ትንሽ ያለመግባባቶችን ሊፈጥር የሚችልበት chance ሊኖረው ይችላል። ከዛ በተጨማሪም ደግሞ በቀጣይስ ሊቨርፑሎች ምን ያህል ተጫዋች ያመጣሉ ወይ የሚለው ነገር ራሱ ትልቅ ጥያቄ ነው። በዚህ ሰዓት እንግዲህ እነዚህ ቀደም ያልኳቸው ሶስት ተጫዋቾች ከሊቨርፑል ይለቃሉ ተብሎ ነው የሚጠበቁት። ስለዚህ ሊቨርፑሎች ያሏቸው የሚቀሯቸው ደግሞ ሞሐመድ ሳላህ፣ ኮዲ ጋክፖ እና አዲሱ ፈራሚ ሂጎ ኢኪቲኬ ነውና ከዚህ በኋላ ሊቨርፑሎች ምን ያህል ተጫዋች ማምጣት አለባቸው፣ የትኞቹስ ቦታዎች መጠናከር አለባቸው የሚለውን ነገር እንግዲህ ስንመለከት አንደኛ 9 ቁጥር ቦታ ላይ ተጨማሪ ተጫዋች ያስፈልጋል። እዛ ቦታ ላይ አሌክሳንደር ኢሳቅ ሊመጣ የሚችልበት chance አለ። ከሱ በተጨማሪም ደግሞ ክንፍ ላይ ተጫዋቾች መጨመር መቻል አለባቸው። የመሐመድ ሳላህን ቦታ ማን ሊተካው ይችላል? በእርግጥ ቤን ዶክ በቀጣይ አመትም በሊቨርፑል ቆይቶ እንግዲህ የመሐመድ ሳላህ ተተኪ ተጫዋች ሊሆን የሚችልበት እድል አለው። ከሱ በተጨማሪም ደግሞ የግራ ክንፉ ቦታ ላይም ደግሞ አንድ ተጫዋች የግድ ያስፈልጋል። በተለይ ከኮዲ ጋክፖ ጋር ሊፎካከር የሚችል። በእርግጥ በሊቨርፑል ቤቶች እንግዲህ የተለያዩ ተጫዋቾች አሉ ያንን ቦታ cover ሊያደርጉ የሚችሉ አሉ። ለምሳሌ ፍሎሪያን ቪርትስ እዛ ላይ መጫወት ይችላል። እንደዚሁም ደግሞ ከርቲስ ጆንስ መጫወት ይችላል። ሶቦዝላይ መጫወት ይችላል። አዲሱ ፈራሚ ሂጎ ኤኪቲኬም እንግዲህ እዛ ቦታ ላይ ተጫወት ብባልም መጫወት እችላለሁ የሚል ሀሳብ ሲያንጸባርቅ ነበረ። ሪዮ ንጉሆማም እዛ ቦታ ላይ cover ማድረግ ይችላል። ነገር ግን ደግሞ ሪዮ ንጉሆማ ገና ወጣት ነው። ከርቲስ ጆንስ መሀል ላይ ነው በደንብ አስተዋጽኦን መስጠት የሚችለን፣ ሶቦዝላይም በተመሳሳይ መልኩ እና ሂጎ ኤኪቲኬም ደግሞ በግራ ክንፍ ላይ እንግዲህ ብዙ ጨዋታዎችን አልተጫወተም እና ያን ያህል ልምድ የለውም። በእርግጥ ከዚህ በኋላ ብዙ አስተዋጽኦ ማድረግ የሚችልበትም እድሜ ላይ ቢሆንም ማለት ነውና ትክክለኛ ተፈጥሯዊ የክንፍ ተጫዋች ማምጣት መቻል አለባቸውና ምን አይነት ተጫዋች ይመጣል የሚለው ነገር ትልቅ ጥያቄ ነው። ከዛ በተጨማሪም ደግሞ ሊቨርፑሎች እንግዲህ በዚህ ሰዓት ላይ በዋነኝነት ማጠናከር ያለባቸው ቦታዎች ቢኖር ምንድን ነው? አንደኛው የመሀል ተከላካይ ነው። ትናንትና እንደተመለከትነው እንግዲህ ጆ ጎሜዝ በጉዳት ምክንያት ወደ ሊቨርፑል ተመልሷል። ኳንዛ ከሊቨርፑል ተሸጧል እና አሁን በዚህ ሰዓት እንግዲህ ተፈጥሯዊ የመሀል ተከላካይ ተጫዋቾች ያሉን ቨርጅል ቫንዳይክ እና ኮናቴ ብቻ ናቸው። ኮናቴም እንግዲህ ኮንትራት ሁኔታው እስካሁን ድረስ አልታወቀም። በእርግጥ ሊቨርፑሎች በዚህ ሰዓት ከኮናቴ ጋር ንግግር እያደረጉ ነው የሚገኙት። እንዲሁም አንዳንድ መረጃዎች አዲስ ኮንትራትም አቅርበውለታል የሚሉ መረጃዎች ሲወጡ ነበርና እዛ ቦታ ላይ ግን በደንብ ማጠናከር መቻል አለባቸው። ሉዊስ ዲያዝ ተሸጦ ለአሌክሳንደር ኢሳቅ ፈንድ የሚያደርግ ከሆነ ያንን ቦታስ እንዴት አድርገው cover ለማድረግ አስቧል የሚለው ነገር እንግዲህ አብሮ መነሳት መቻል አለበት። በተጨማሪም እንግዲህ ኒውካስል ዩናይትዶች ከአሌክሳንደር ኢሳቅ 150 ሚሊዮን ፓውንድ እንፈልጋለን እያሉ ነው የሚገኙት። ሊቨርፑሎች ለዚህ ተጫዋች 150 ሚሊዮን ፓውንድ ማውጣት ያለባቸው አይመስለኝም። ቢበዛ ቢበዛ 130 ሚሊዮን ፓውንድ ድረስ ብቻ ነው ማውጣት ያለባቸው።
ከዛ በተጨማሪ ግን ሌሎች ቦታዎችን ማጠናከር መቻል አለባቸው ብዬ ነው የሚያስበው። ምናልባት በዚህ የክረምት የዝውውር መስኮት አሌክሳንደር ኢሳቅን ላያስፈርሙ የሚችሉበት chance አለ ብዬ ከዚህ በፊት የነገርኳችሁ እንግዲህ በዚህ ምክንያቱም የአሌክሳንደር ኢሳቅን 130 ሚሊዮን ፓውንድ ሶስት ቦታ ማጠናከር የምንችልበት እድል አለን። የመሀል ተከላካይ እና ደግሞ የክንፍ ሁለት ተጫዋቾችን ማምጣት እንችላለን በዚህ ሂሳብ ማለት ነውና ነገር ግን ደግሞ ሊቨርፑሎች አሌክሳንደር ኢሳቅን ማምጣት የምንችልበት አቅም ካለ ለሊቨርፑል ትልቅ ጥንካሬ ነው የሚሰጠው። ነገር ግን ከአሌክሳንደር ኢሳቅ በጣም በቀደመ መልኩ ግን የመሀል ተከላካይ ተጫዋች ማምጣት ያለብን ይመስለኛል። በሁለት የመሀል ተከላካይ ተጫዋቾችና በ makeshift የመሀል ተከላካይ ተጫዋቾች ብቻ ቀጣይ አመትን መወጣት እንችላለን ብዬ አላስብም። ነገር ግን ደግሞ ሉዊስ ዲያዝ እንግዲህ አሁን ላይ ሊቨርፑልን እየለቀቀ ነው የሚገኘው። ለሱ ጥሩ የሚባል እድል ነው። ምክንያቱም 28 አመቱ ላይ ነው የሚገኘው። ከሊቨርፑል ወጥቶም እንግዲህ ወደ ሳውዲ ሊግ አልሄደም። ወደ ትልቁ የጀርመን ክለብ ነው የሄደው። በየአመቱ ለሻምፒዮንስ ሊግ የሚፎካከር ክለብ ነው የሄደውና ልጁ ትልቅ አስተዋጽኦ አለው። ከሊቨርፑል መውጣቱ ያሳዝነናል። በተለይ ደግሞ ሊቨርፑሎች እንግዲህ የእሱን ቦታ በማን ይተካሉ የሚለውን ነገር፣ ምክንያቱም እንግዲህ ሉዊስ ዲያዝን የሚያክል ተጫዋች ከወጣ በሉዊስ ዲያዝ እኩል ወይም ደግሞ ከሉዊስ ዲያዝ የተሻለ ተጫዋች መምጣት መቻል አለባቸው። የተጠናከረ ቡድን መሆን መቻል አለበት ለቀጣይ አመት። እናም በቀጣይ የሊቨርፑል የማጥቃት ስፍራውን በማን ሊያጠናክሩ ይችላሉ የሚለውን ነገር፣ በተለይ ደግሞ ሉዊስ ዲያዝ መውጣቱን ተከትሎ የሚለውን ነገር እንግዲህ በሌላ ፕሮግራማችን በደንብ በ detail ተጫዋቾችን እያነሳን እንግዲህ የምንመለከተው ይሆናል። ለእናንተ ግን በየትኛው ተጫዋች መጠናከር አለበት የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። ቅድም እንዳልኳችሁም በሉዊስ ዲያዝ መውጣት ዙሪያም የተሰማችሁን ስሜት comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።